አሁን የደረሰን ሰበር የድል ዜና፣ አያሌ ቁጥር ያለው ብልጽግና መንግስት መከላከያ ሰራዊት ወደ አማራ ክልል ቢልክም ሊወጡ እንዳልቻሉና በቀለበት እንደገቡ፣ ፋኖ ወደ ባህር ዳር ሰብሮ እንደገባ የወጡት መረጃዎች ያሳያሉ። ፋኖ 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 እያለ ወደፊት መገስገሱን ተያይዞታል። መንግስት ያልተጠበቀ ሽንፈት እየተከናነበ ነው። ኢትዮጵያ በታሪኳ ረጅም እድሜና ጠንከር ካሉት ሀገራቶች መካከል አንዷ ነች። ረጅም እድሜ ካስቆጠሩት ጥቂት ሀገራቶች በዓለማችን ከሚገኙት አንዷ ኢትዮጵያ የራሷ ባህል፣ እምነት ያላት ሀገር ነች። እስካሁን ድረስ ሰልጥኖ ያልሰለጠኑ ባዕድ አምልኮን የሚያመልኩት ባደጉት ዓለም ክፍል እየኖሩ፣ ኢትዮጵያ ግን ጥንት መሰልጠኗን የሚያሳይ ፈጣሪ ወይም በእግዚአብሔር እንደምታምን የኢትዮጵያ ሕዝቦች ይታወቃሉ። በጣም የሚገርመው የተለያዩ የዓለም ክፍል ጎብኚዎችም ወደ ኢትዮጵያ ሲመጡ ባህሏን፣ እምነቷን አይቶ ይቀበላሉ። በክርስትና በሙስሊምም ዘንድ ሁሉም የየራሳቸው አምልኮ ስርዓት አላቸው። በኤስያና በተለያዩ ሀገራት ብከድ ጣዖታትን ነው የሚያመልኩት። እጅግ የሚገርመው ግን ኢትዮጵያ ለየት ትላለች። በፈሪሃ እግዚአብሔር ሕዝቦቿም የተደነቁ ናቸው። ኢትዮጵያ የራሷ ባህል አላት፣ የራሷ የአመጋገብ ስርዓት። ሌሎች የሚመገቡትና ኢትዮጵያ ላይ የሚመገቡት ምግብ ይለያያል። ኢትዮጵያኖች ሌላ ዓለም ክፍል ቢሄዱ ሁሉን የተፈቀደውን አይበሉም። ከሌላ ዓለም ክፍል ግን የሚመጣው ኢትዮጵያ የሚበላውን ሁሉን አይነት ይበላል። ምክንያቱም የኢትዮጵያ አመጋገብ ስርዓት ስላለው። እጅግ የሚገርመው ኢትዮጵያ ረጅም ታሪክ አስቆጥራለች። ታዲያ ኢትዮጵያ ውስጥ ካሉት ማህበረሰቦች መካከል አንዱ የአማራ ማህበረሰብ ነው። የአማራ ማህበረሰብ ለኢትዮጵያ የከፈለው ዋጋ በጣም እጅግ አስገራሚ ነው። ታዲያ የአማራ ሕዝብን ጥላቻና ጦርነትን እየሰበከ ያለው ከዚህ በፊት ወያኔ ነበር። ለ27 ዓመት ሙሉ መርዝ ስረጭ ነበር። የአማራ ሕዝብ ክፉ ነው፣ ዘረኛ ነው፣ ትምክህተኛ ነው፣ ትዕቢተኛ ነው እያለ ትውልድን ስመርዝ ነበር። የኢትዮጵያ ሕዝብ ከጥንት ጀምሮ በጣም ተዋዶና ተፋቅሮ ተከባብሮ የሚኖር ሕዝብ ነበር። ታዲያ ምን ያደርጋል? አማራ ላይ ጥላቻን እየሰበከ ወያኔ አለፈ። ያ የጥላቻ ውጤት ነው። አማራ ሕዝብ የቱ ጋ ነው ትምክህተኝነቱ? የተለያዩ ሀገር ክፍል ብሄድ አማራ እምነት የሌላቸውን እምነት እያስያዘ፣ እያስተማረ፣ ልጁን እየዳረ ተጋብቶና ተዋልዶ አማች ሆኖ የሚኖር ምስኪንና ታላቅ የተከበረ ሕዝብ ነው። ለሰው ልጅ ሁሉ ቦታና አክብሮት የሚሰጥ የአማራ ሕዝብ ክፉ ነው ተብሎ እንድጠላ ወያኔ ሲሰብክ ከረመ። አማራ እኮ ፍቅርን ነው ሲያስተምር የነበረው ለኢትዮጵያኖች። ታዲያስ በጣም በሚያሳዝንና በሚያሳፍር መልኩ የአጼ ምኒልክ ታሪክ እያለ ትውልድን ወደ ትውልድ የማባላት ስራ ይሰራል። አጼ ምኒልክ ኢትዮጵያን አንድ አደረጉ እንጂ ምን አደረጉ? ኢትዮጵያ ላይ ትምህርት አመጡ እንጂ ምን አጠፉ? በጣም የሚገርመው ይህን ሁላ መልካምነታቸውን ትቶ ትንሽዬ በሳቸው ስም ያጠለሻሉ። የአጼ ምኒልክ ቀኝ እጆች እነማን ነበሩ? ሸዋ ኦሮሞዎች አይደሉም። የእሳቸው አማካሪዎች ማን ነበሩ? ሸዋ ኦሮሞዎች አይደሉም። እጅግ የሚያሳዝኑ ያ ሁላ ሳይጠቅሱ በጣም በሚያሳዝን ሁኔታ አማራ እያሉ በሁሉም እንዲጠላ ለማድረግ ወሰኑ። በደቡብም በሶማሌም በሁሉም ሀበሻ ኢትዮጵያዊ ሳይሆን አማራ ነው እያሉ የማይገባ ስም ሰጡ። ሁሉም የአንድ እናት ልጅ ቋንቋ ቢለያይም በመልክም በደምም አንድ ነውና የሀበሻ ደም ነው ያለው። ታዲያ በዚህ መካከል ነበር ወያኔ ለ27 ዓመታት ጥላቻን ሲሰብክ የነበረው። ታዲያ ምን ያደርጋል? የኋላ ኋላ ህዝቡ አሁንም ህዝብ ለህዝብ ፍቅሩ እየጨመረ መጣ። በታጣቂ ደረጃ ባይዋደዱም፣ ታጣቂ ማለት ያው እናቱን አባቱን የከዳ፣ በጣም በሚያሳዝን ሁኔታ አግቶ የሚያሰቃይ፣ በኦሮሚያ ክልል ያገኘውን ሁሉ እያረደ ኦሮሞ፣ አማራ፣ ትግሬ የማይል ቡድን ነው። ምክንያቱም ታጣቂ ሲባል አብዛኛው ማሰቢያው እንደማይሰራ ነው። ያ ነው ህዝብን ለህዝብ ለመከፋፈል ቢሞክሩም አማራና ኦሮሞ ዞሮ ዞሮ አንድ ነው። በፍቅር ለመኖር አሁንም እየኖረም ነው። በጣም የሚለየው ግን ፖለቲከኞቹ የሚያደርገው ነገር እነሱ ቦታ እንደሌላቸው ነው። ታዲያ የአማራ ህዝብ መንግስት አላኖር ስላለው የመኖር ያለመኖር ጉዳይ ስለሆነ ወደ ህልውና ትግል ገቡ። አብዛኞቹ ፋኖ አለቆችም ወደ ህልውና ትግል ሲገቡ የጎደለባቸው ነገር አልነበረም። የአማራ ህዝብ ይኖር እንዳይሞት ተከብሮ እንደ ሁለተኛ ዜጋ ከሚቆጠር በእኩልነት ይኖር ነው። ካድሬዎች እንደፈለጉ የሚዘርፉበት ሀገር ሳትሆን ትላንትና ወያኔ ስንቃወምና ስናወግዝ የነበረው ለዚህ ጉዳይ ስለሆነ አዲስና መልካም እኩልነቷ የተረጋገጠች ኢትዮጵያን ለመመስረት ወስነን መንቀሳቀስ ያለብን። ከዛም የተነሳ እኛ ትላንትናም ተዋግተናል፣ በጎንደር በኩል ከወያኔ ሰራዊት ጋር ገጥመናል። ዛሬ ደግሞ እንደገና ጭቆናና አምባገነንነት ስመጣማ እያየን ዝም አንልም በማለት በአንድነትና በህብረት የአማራ ህዝብ ወደ ጫካ ትግል ገባ። አብዛኛው የአማራ ህዝባዊ ኃይል ወይም የአማራ ህዝባዊ ግንባር ማለት ለዛም ነው የተመሰረተው። ፋኖ ማለት ባጭሩ እሱ ነው። ፋኖ ማለት የህዝብ ልጅ ነው። ፋኖ ማለት ፈሪሃ እግዚአብሔር ያለው ነው። በፋኖ ስም አንዳንድ ከፋኖ የተባረሩት ዲሲፕሊን የጎደላቸው ሰዎችን እያገቱ ህጻናትን እየገደሉ ሲያሰቃዩ ፋኖ ላይ ለማጠልሸት ይሞክራሉ። ግን ፋኖ አይደለም። ፋኖ የህዝብ እንባ ጠባቂ፣ ፋኖ ህዝብን የሚያኖር እንጂ ገንዘብ አምጥቶ አግቶ እንደ ሸኔ የሚጠይቅ አይደለም። ሸኔ ግን በኦሮሚያ ክልል ህዝቡን በግድ እየታገልኩልህ ነው እያለ ገበሬን ያሰቃያል፣ ገንዘብ ይቀማዋል። ይህ ነው እንግዲህ ነፃ አውጪ ቡድን ነኝ እያለ የሚያስበው፣ የሚለየውም ይህ ነው። ታዲያ መንግስት በአደባባይ ያደራጃቸው በተለይ የሸኔ ቡድኖች እየተነቃባቸው ስመጣ መንግስት አንገቱን እየደፋ ይገኛል። በአሁኑ ሰዓት በአማራ ክልል ግን በአደባባይ ላይ 3 እስከ ግፋብል 5 ቀን ነው ጦርነቱ ይቋጫል ብሎ ፎክሮ የገባው መከላከያ ሰራዊት መንግስት እነሆ ይኸው አመትን አስቆጥሯል። በአማራ ክልል በዚሁ እየተካሄዱ ባሉት ውጊያዎች አያሌ ቁጥር ያላቸው መከላከያ ሰራዊቶች እንደ ቅጠል እየረገፉ ናቸው። ምንም በማያውቁት ፖለቲካና በማያውቁት ነገር ውስጥ ገብቶ ነው እየሞቱ ያሉት። ለዚሁ ደግሞ ዋነኛው ተጠያቂ የአብይ አህመድ መንግስት ነው። ጠቅላይ ሚኒስትር አብይ አህመድ ግትርነታቸውን ተያይዟል። ወይ በአግባቡ ሀገሪቷን አይመሩም ወይ ስልጣን አይለቁም። ብዙዎች እየጠየቁ ያሉት ምክንያቱም ሀገሪቷን በእኩልነትና በአግባቡ ቢመሩ እሳቸውን የሚቃወም አልነበረም። ትላንትናም አብይ ወደ ስልጣን ስመጣ ዘር፣ ብሔር፣ ሃይማኖት፣ ቀለም ሳይል ስደግፍ የነበረው አማራ ነው። ታዲያ ለአማራ ህዝብ ይህ ነው ምላሹ። እሳቸውን እየደገፈ ነው። ስልጣን ላይ ማንም ይኖር ማንም የአማራ ህዝብ ጉዳዩ አይደለም። ስለ ስልጣን ብርቁ አይደለም። ትላንትና ቅድመ አያቱ ሲሾም የነበረበት ሀገር ነው። ማንም ይሾም ማንም የአማራ ህዝብ ጉዳይ አይደለም። ግን በእኩልነት ላይ ነው ጉዳዩ። እኩልነት ዙሪያ አማራ ህዝብ የበታች ሆኖ መቀጠል አይችልም። እስከ ዛሬም አማራ ህዝብ ወደ ስልጣን ስመጣም እኩልነት እንጂ የበታችነትን ሌሎች ብሔሮች ላይ በግድ አድርጎ ማቅም ለወደፊትም አያስብም። ይህ ነው የአማራ ህዝብ ልዩ የሚያደርገው። ወያኔ ግን ስሰብክና ስተች የነበረው ራሱ ህዝብን ከህዝብ ጋር እያባላ የኦሮሞን የአማራ ወጣቶችን በአደባባይ እየረሸነ ስለ አማራ ዘረኝነት ያወራል። እጅግ የሚያሳዝነውና አሳፋሪ ድርጊት የኋላ ኋላ የእጁን ማግኘቱ አልቀረም። ታዲያ ወያኔ ትላንትና በጥብጦ ዋጋ ከፍሎበታል። አሁን ደግሞ ብልጽግና በጥብጦ ዋጋ የማይከፍልበት አንዳችም ነገር የለም። ዛሬ የተሰሙት በሁሉም አቅጣጫ መከላከያ ሰራዊት ጋር ውጊያ እንደገጠሙና ከፍተኛ ተኩስ ልውውጥ እንደነበር በዛም ባህር ዳር ሰብሮ እንደገባ ጭምርም ነው ፋኖ የወጡት መረጃዎች የሚያሳዩት። ታዲያ በዚሁ በወንድማማች ጦርነት መካከል በጣም በሚያሳዝን ሁኔታ የድሃ ልጅ እንደ ቅጠል ረገፈ። የአብይ አህመድን ስልጣን ለማዳን የድሃ ልጅ ሳያቅ ተላላኪ ሆነ። እጅግ የሚያሳዝነውና የሚያሳፍሩ ሉዓላዊነቷ ተደፍሯል በማለት አማራ ክልልን እንኳን በቂጡ የማያውቁት መከላከያ ሰራዊቶችን እየላከ የድሃ ልጆች የ13 የ12 ዓመት ህጻናትን እየላከ ነው እየማገደ ያለው። ፋኖም እየጠየቀ ያለው አሁንም በተረጋጋ መንፈስ መጀመሪያ መከላከያ ሰራዊቶችን መማረክ አለብን፣ አለዚያ እታኮሳለሁ ካለ ምንም ማድረግ አንችልም፣ ራሳችንን ለመዳን ነው የምንዋደቀው እያለ ነው ፋኖ። ታዲያ የማረካቸውንም በአግባቡ ስልጠና እየሰጠ እየላካቸው ነው። ወደ ቤተሰቦቻቸው እየተቀላቀሉ ናቸው። አያሌ ቁጥር ያላቸው መከላከያ ሰራዊቶች የመንግስትን ሴራ በአደባባይ እየነቁ ይገኛሉ። የዚህ መንግስት ማብቂያ እንደሆነ ጭምርም የአደባባይ እውነታዎች ያሳያሉ። የአማራ ህዝብ ፍቅርን እንጂ ጦርነትን አቅም በፍቅር እንጂ የምታንበረክከው በጦርነትና በጉልበት የአማራን ህዝብ በጡንቻ አንበረክካለሁ ማለት የማይታሰብና ጭራሽ የቁም ቅዠት ዘበት እንደሆነ ጭምርም ነው። የአማራ ህዝብ እልኸኛና በቀለኛ ነው። ወንድሙን እህቱን ወይም እናቱን አባቱን የምወደውን ወዳጁን ያጣ ስላለ ብሶት ውስጥ ነው የባሰ እየገባ ያለው። ስለዚህ ጦርነት አያስፈልግም ለኢትዮጵያ። ሰላም ይስፈን በሀገራችን። አያሌ ቁጥር ያለው መከላከያ ሰራዊት ወስዶ የድሃ ልጆችን እያስጨፈጨፈ ነው መንግስት። እጅግ አሳዛኙና ዘግናኙ የአማራ ክልል ጦርነት መብቃት እንዳለበትና ሰላም መስፈን እንዳለበት የሁሉም ጥሪ እንደሆነ ነው። ኢትዮጵያ መረጃን ለወቅታዊና ሚዛናዊ መረጃ subscribe ያድርጉ። ሰላም ቆዩልኝ።